ሰኔ፣ ግብፅ፣ አባይና ኢትዮጵያ። የጥንት ግብፃውያን የዘመን መቁጠሪያም ፀሐይን መሰረት ያደረገ ነበረም። የዚህ ምክንያቱ ደግሞ ኦን የተባለችውን የፀሐይ አምላክ ያመልኩ ስለነበር ነው። የዚህች አምላክ ቤተ መቅደስ በሄሊዮፖሊስ ይገኝ የነበረ መቅደስ ነው። በመጽሐፈ ፊሊጎስ የሄሊዮፖሊስ ቤተ መቅደስና የካህናቱ ሁኔታ ተገልጧል። ኦን ማለት ፀሐይ ማለት ነው። በአቡሻህር ሊቃውንት የሚታወቀውና ጥንተ ኦን ወይም ቅድመ ፀሐይ፣ ቅድመ ብርሃን የሚለው ቀመር ከዚያው የተገኘ ነው። አክብሮታዊ ሰላምታችን ይድረሳቸው። ዛሬ የምናስደምጣችሁ መረጃ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረትም በማህበራዊ ትስስሩ ያጋራንን ሰኔ፣ ግብፅ፣ አባይና ኢትዮጵያ የሚል ሀገራዊ መልእክት ያለው ጉዳይ እናስደምጣችኋለን። ተከታተሉን። ወደ ጉዳዩ ገባን። ግብፃውያን አዲሱን ዓመታቸውን የሚጀምሩት በመስከረም ነበር። ስሙንም አኬት ይሉታል። የአባይ ውሃ የመድረሻ ወር ማለት ነው። የኢትዮጵያ ክረምት የሚጀምረው በሰኔ ወር ነው። ለግብፅ ደግሞ ሰኔ ዝቅተኛው የአባይ ውሃ የሚደርስበት ነው። አባይ የመጀመሪያውን አፈር ጭኖ ግብፅ የሚያደርሰው ለ3 ወራት ተጉዞ በመስከረም ነው። በዚያ ጊዜ የኢትዮጵያውያን ጥቁር አፈር ተሸክሞ ስለሚደርስ ስሙን ኦር ይሉታል። ጥቁር ማለት ነው። ከመስከረም እስከ ህዳር በአባይ ተጭኖ የመጣው የኢትዮጵያ አፈር በአባይ ዳርና ዳር የሚጠራቀምበት ጊዜ ነው። የግብፅ ገበሬዎች ዋናው ስራቸው እርሱን ወደ ዳር እየወሰዱ መከመር ነው። ከታህሳስ ወር ጀምሮ ዋናው የሰብል ወቅታቸው ይሆናል። ኢትዮጵያ ውስጥ ደህና ክረምት መኖሩን ግብፃውያን የሚያውቁት የአባይ ወንዝ በአፈር ተሞልቶ እየተገማሸረ እስክንድሪያ ከደረሰ ነው። ወደ ሰሜን ግብፅ ደርሶ አባይ በወፍ እግር መልክ ወይም ዴልታ ግራና ቀኝ አፈሩን ሲደፋው የግብፃውያን ደስታ ያን ጊዜ ይጀምራል። ግብፃውያን ከጥንት ጀምሮ የኢትዮጵያን ሁኔታ መከታተል የሚጀምሩት ከሰኔ ወር አንስቶ ነው። የበልጉ ዝናብ ምልክቱን የሚሰጣቸው በሰኔ ስለሆነ ከሰኔ በፊት ያለውን ወቅት ሻሙ ውሃ የሚንጠፋጠፍበት ወቅት ይሉታል። በሰኔ ወር የኢትዮጵያ አየር ሁኔታ መልካም ከሆነም የግብፃውያን መስከረም የተሳካ ይሆናል። በሰኔ ወር የኢትዮጵያ አየር ከተዛባ የግብፃውያን መስከረም ፈታኝ ይሆናል። ይህንን ሁኔታ ግብፃውያን ከዛሬ 5000 ዓመታት በፊት ጀምረው በየሄሮግራፊክሶቻቸው መዝግበውታል። ግብፅን በዝናብ የሚመግበው የግብፅ አምላክ በአፈ ታሪክ ሀፒ ይባል ነበር። የሚኖረው በተራሮች ነው። ምናልባትም ኢትዮጵያ ማለታቸው ይሆናል። ሀፒ ከተቆጣ ዝናብ አይኖርም። ሀፒ ከተደሰተ ደግሞ ከሰኔ እስከ መስከረም አፈር የሞላው ውሃ ይወርዳል። የአባይ ግድብ እየተጠናከረ ከመጣበት ካለፉት 4 ዓመታት ወዲህ ሰኔ ለኢትዮጵያውያንና የመከራ ወቅት ሆኗል። ሰኔ ወር ላይ ሀገራችን አስከፊ ግድያዎችን፣ ጭፍጨፋዎችንና መከራዎችን አሳልፋለች። በሰኔ ወር ታቅደው የከሸፉት የሽብርና የሳይበር ጥቃቶች ደግሞ የትየለሌ ናቸው። የግድቡን ሂደት ለማስተጓጎል ተሞክሮ የነበረውንና ኢንሳና ሌሎች የጸጥታ ተቋማት ተባብረው ያከሸፉትን የቢሊዮኖች የሳይበር ጥቃት ማስታወሱ ጠቃሚ ነው። ግን ለምን ሰኔ ላለው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ካለፉት 4 ዓመታት ወዲህ ሰኔ ለግብፅ መንግስትና ፖለቲከኞች የራስ ምታት ሆኗል። በሀገራችን በመስከረም የሚቆስል እግር በሰኔ ዝንብ ይወረዋል ይባላል። ኢትዮጵያ ሁለት ታሪክ ቀያሪ ተግባራትን በሰኔ ወር ታከናውናለች። በዚህ ዓመት ደግሞ በበጋ ስንዴ ኢትዮጵያ ያገኘችው ውጤት በዓለም የናኘው በሰኔ ወር መሆኑ ሶስተኛ ራስ ምታት ሆኗል። የመጀመሪያው አረንጓዴ አሻራ ነው። ሁለተኛው ደግሞ የግድቡ ሙሌት ነው። አረንጓዴ አሻራ ኢትዮጵያ ለዘመናት ያጣችውን ሀብት የመጠበቂያና ለትውልድ የምትገነባውን የህዳሴ ግድብ ዕድሜ ማራዘሚያ ነው። ግብፅ ለዘመናት ከኢትዮጵያ አባይ ውሃ ብቻ አይደለም ያገኘችው፣ አባይ ይዞት የሚሄደውን ነገርም አልነበረም። እጽዋቱንና እንስሳቱን እየጫነ ይወስዳል። ታላላቅ ግንዶችንም ጭኖ ይሄዳል። አባይ ማደሪያ የሌለው ግንድ ይዞ ይዞራል የተባለውም ለዚህ ነው። ግብፃውያን ለጽሕፈት የተጠቀሙበት ፓፒረስ ከደንገል ዛፍ የተገኘ ነው።
የአባይ ውሃ የደንገልን ዛፍ ፍሬ ተሸክሞ ወስዶ በግብፅ ሰሜን በዴልታው ግራና ቀኝ ዘርቶታል። አባይ ከመሬት ወለል ተነስቶ የገባበትን ሸለቆ ለሚመለከት በዘመናት ውስጥ ታጥቦ የሄደውን የኢትዮጵያ አፈር መገመት ይቻላል። ከእንጦጦ ተራራ ጀምሮ በሚገኘው የአባይ ቆሬ ውስጥም ያለው አፈር ሲጠርግ የኖረ ነው። በየዓመቱ ከ4 ቢሊዮን ቶን በላይ ለም አፈር ይዞ አባይ ወደ ሱዳንና ግብፅ ይጓዛል። አባይ ከመሬቱ ወለል ተነስቶ የገባበትን ሸለቆ ለሚመለከት በዘመናት ውስጥ ታጥቦ የሄደውን የኢትዮጵያ አፈር መገመት ይችላል። ከእንጦጦ ተራራ ጀምሮ በሚገኝ የአባይ ቆሬ ውስጥ ያለው አፈር ሲጠረግ እየኖረ ነው። አባይ መፍሰስ ተፈጥሮ ነው። የኢትዮጵያን ሀብት ይዞ መሄድ ግን አልነበረበትም። የፈሰሰው በተፈጥሮ ሀብት ይዞ የሄደው ግን በስንፍናችን ነው። የግብፅ ገበሬዎች የኢትዮጵያን አፈር ከአባይ ግራና ቀኝ እያወጡ ነው በስንዴ ምርቶቻቸው ታዋቂ ለመሆን የበቁትም። አረንጓዴ አሻራ ሲጀመር ይህ የሺህ ዘመናት ታሪክ ነው የተቀየረው። በየዓመቱ ቢሊዮን ችግኞች መተከላቸው ለግብፅ ፖለቲከኞች ሰኔን በመልካም እንዳያዩት አድርጓቸዋል። የአረንጓዴ አሻራ መስፋፋት በአንድ በኩል የተመናመነውን የኢትዮጵያን የተራራ ደን ይመልሰዋል። ይህ ደግሞ ወደ ግብፅ እየታጠበ የሚደርሰውን አፈር እየቀነሰ መሄዱ የማይቀር ነው። የደን ሽፋኑ ወዲያው ተጽዕኖ ባይኖረውም እንኳን ኢትዮጵያም የአፈር ሀብቷን ለመጠበቅ ቢሊዮኖች ዛፎችን ተከለች የሚለው ዜና ግን ለግብፅ ፖለቲከኞች የሚመች አይደለም። ይህ የአረንጓዴ አሻራ ጉዳይ የአፈር ሀብትን ከመጠበቅ ባለፈም የህዳሴ ግድብ ዕድሜ እንዲራዘም የሚያደርግ ነው። የግድቦቻችን አንዱ ፈተናም በደለል መሞላት ነው። የቆቃ ግድብ የገጠመው አንዱ ፈተና በደለል መሞላቱ ነበር። የሐይቁ ጥልቀት ከ10 ሜትር ወደ 1 ሜትር መቀነሱን ባለሙያዎቹ ገልጸዋል። በዚህ የተነሳ ከሶስቱ ተርባይኖች አንዱ ስራ እስከ ማቆም ደርሷል። የሚያመነጨው ኃይልም ከ42 ሜጋ ወደ 10 ሜጋዋት ቀንሶ ነበር። የቆቃ ግድብ የሚመጣበትን ደለል ለማስወገድ የተጠቀመው ዘዴ ደለልን ከሐይቁ ማስወገድ ነበር። ይህ ደግሞ ለ20 ዓመታት ያህል በመቋረጡ ከፍተኛ ኪሳራ ውስጥ ገብቷል። አረንጓዴ አሻራ ባህል እየሆነ ካልመጣም የታላቁ ህዳሴ ግድብ ዕጣ ፈንታም ይሄ ይሆናል። ለዚህ ነው የግብፅ ፖለቲከኞች አረንጓዴ አሻራን በፖለቲካ ጉሮሯቸው ላይ የቆመ 5 ቁጥር አድርገው የቆጠሩትም። የግብፅ የማህበራዊ ሚዲያ አቀንቃኞች መነሻቸውን ከሜዲትራኒያን ደሴቶች ባደረጉም ዘመቻዎች አረንጓዴ አሻራን የሚቃወሙ ቅስቀሳዎችን የጀመሩት በግንቦት ወር አጋማሽ ነው። በሰኔ ወር ግን በከፍተኛ ሁኔታ እየጨመሩ መምጣታቸውን የሳይበር ደህንነት መረጃዎች ያሳያሉ። የኢትዮጵያን የሳይበር ደህንነት የሚያስከብሩ ተቋማት መረጃዎች እንደሚያሳዩት ቀይ አሻራ የሚለውና አረንጓዴ አሻራን ለመቃወም የተጀመረው ዘመቻም የተፈጠረውም የሚመራውም በሜዲትራኒያን ከምትገኝ አንዲት ደሴት ነው። የሚያስተጋቡትም የግብፅ የማህበራዊ ሚዲያ አካላት ናቸው። በእርግጥ ሰሞኑን የግብፅ ማህበራዊ ሚዲያ መሪዎች ካይሮ ላይ ባደረጉት ስብሰባም ይሄና ሌሎች ጸረ ኢትዮጵያ የማህበራዊ ሚዲያ ዘመቻዎቻቸው የሚጠበቀውን ያህል ውጤት እንዳላመጡ ገምግመዋል። የኢትዮጵያ ከፍተኛ ተራሮች የክረምት ዝናብ የሚያገኙት ከሰኔ ወር ጀምሮ ነው። ሰኔ ግም አለ ይባላል። ተራሮች ልምላሜ የሚጀምሩበት ወቅት በመሆኑም የወሩ ስም ሰነየ አማረ ሊባል ይችላል። ሰኔ ማለትም ያማረ የለመለመ ማለት ነው። ካለፉት 4 ዓመታት ጀምሮ የግብፅ ሚዲያዎችና ግብፃውያን የሰኔ ወር የኢትዮጵያን የህዳሴ ሙሊቶች መከታተል የሚጀምሩበት ወር ነው። የግብፅ የመማሪያ መጽሐፍት አባይ የሚመነጨው ከደቡብ ግብፅ ነው ሲሉም ነበር የኖሩትም። ግብፅ የዲፕሎማሲ ግንኙነቷን ከሰሜኑ ንፍቀ ክበብ እንጂ ከደቡቡ ንፍቀ ክበብ ጋር አጠናክራ አታውቅም። የታችኞቹ ተፋሰሶች ሀገሮች በአባይ ውሃ ላይ ተጽዕኖ ያመጣሉ ብላ አስባም አታውቅም። ግብፅ ከአፍሪካ ሀገሮች ጋር ለዲፕሎማሲ ግንኙነት መሯሯጥ የጀመረችው ከህዳሴ ግድብ በኋላ ነው። በ2009 ዓ.ም ካይሮ ላይ ተደርጎ በነበረው የህዝብ ውይይት የአፍሪካ ሀገሮች በአባይ ላይ ይህንን ያህል ተጽዕኖ የሚፈጥሩ ከሆነም እስከ ዛሬ ድረስ የተጠናከረ ዲፕሎማሲ ለምን አልመሰረትንም ሲሉም የግብፅ ታላላቆች ጠይቀው ነበር። ሰኔም የግብፅ ፖለቲካዊ መበጥበጫ ወር ነው። የግብፅ የደህንነት ሰዎች ከኢትዮጵያ ባንዳዎች ጋር በመሆን በከፍተኛ ሁኔታ ሀገሪቱን ለማመስ የሚነሱት በሰኔ ወር ነው። የእስራኤሉ መስፍን ሳምሶን በጥጃዬ ባላረስኳችሁ የእንቆቅልሼን ትርጓሜ ባላወቃችሁ እንዳለው የውጭ ኃይሎች ኢትዮጵያን እንዲያጠቁ የመረጃና የሎጂስቲክስ ድጋፍ የሚሰጧቸው በመዋቅርም ከመዋቅርም ውጭ ያሉት የውስጥ ባንዳዎች ናቸው።
የውጭ ጠላቶቻችንና የውስጥ ባንዳዎች ተደምረው በተለይ ከሰኔ ወር ጀምረው ጆሮ ጭው የሚያደርጉ ሴራዎችን ያውጠነጥናሉ። የከሸፈው ይከሽፋል፣ ያመለጠው ደግሞ የሕዝቡን ልብ ይሰብራል። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ፣ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማና በአዲስ አበባ፣ ሰኔ 22 ቀን 2012 ዓ.ም የሃጫሉ ግድያና በብዙዎች ከተሞች የተፈጠረው ግድያና የንብረት ውድመት፣ ሰኔ 2013 የህወሓት ዳግም ወረራ፣ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢና ቄለም የተከሰተው፣ እነዚህ ሁሉ ሰኔና ሰኞ ገጥመው የተፈጠሩ አይደሉም። አባይ ግብፅና ሰኔ የሚገጥሙበት ወቅት ሆኖ እንጂ። ከሰሞኑም በዚሁ በሰኔ ወር በእስላምና በኦርቶዶክስ ቤቶች ጫና የሚፈጥሩ ነገሮች እየታዩ ነው። ከሱዳን በኩል በድንበር በኩል በዚሁ በሰኔ ወር የተፈጠረውን ነገርም ተጨማሪ ጫና ለመፍጠር እየተደረገ ነው። የግብፅ ሚዲያዎችም የህዳሴውን ግድብ ዜና ትተው በኢትዮጵያ ውስጥ ስለተደረሰው እልቂት፣ ግድያ፣ ጭፍጨፋ ማውራት ያበዛሉ። ከሰሞኑ በወለጋ የደረሱትን እልቂቶችና በሱዳን ድንበር የተከሰተውን ነገር የግብፅ ሚዲያዎች እንዴት ተሯሩጠው እንደዘገቡት ማስታወሱ ጥሩ ነው። በአንድ በኩል ኢትዮጵያን በማዳከም ወደፊት እንዳትቀጥል ለማድረግ፣ በሌላ በኩል የግብፅን ሕዝብ በሌላ አጀንዳ ለመያዝ ይጠቀሙበታል። በማህበራዊ ሚዲያ ዘመቻዎቻቸውና ዘማቾቻቸው በኩልም በኢትዮጵያ ላይ ጫና ማሳደር ይጀምራሉ። በተደጋጋሚ ባለፉት 2 ዓመታት የጸጥታው ምክር ቤት የህዳሴው ግድብ በተመለከተም በሰኔ ወር እንዲጠራ ተደርጓል። ነገሩ ሁሉ ያማል፣ ያቆስላል፣ ልብ ያደማል። ግን መፍትሄው ከስሜታችን በላይ ከማሰብ የሚገኝ ነው። ሰው ችግሩን ከአቅሙ በላይ አግዝፎ ካየው የመፍትሄው ይልቅ ራሱን ወደ ማጥፋት ያዘነብላል። ራሳቸውን የሚያጠፉ ሰዎች ብዙ ጊዜ ችግራቸውን ከመፍትሄ በላይ አድርገው የሚያስቡ ናቸው። ማህበረሰብም ይህ ራስን የማጥፋት የስነ ልቦና ቀውስ ሊገጥመው ይችላል። የጸጥታ አካላትን ይበልጥ ማጠናከርና አብረናቸው መቆም አለብን። ድካማቸውን እያገዝን ፈተናቸውን እየተረዳን አብረናቸው መጓዝ የግድ ይላል። በአካባቢው ህዝብ ተደራጅቶ ሀገሩንና አካባቢውን ከጸጥታ ኃይሎች ጋር እንዲጠብቅ ማድረግም ይገባናል። በህዝብ ውስጥ አጥፊ ሰዎች አሉ እንጂ አጥፊ ህዝብ የለም። ህዝብ የግለሰቦችና የቡድኖች ዕዳ እንዲሸከም ማድረግ የለብንም። ይህ ጠላትን እንጂ ህዝብን አይጠቅምምና ጥርሳችንን ነክሰን የህዳሴው ግድብ ግንባታ አጠናቀን ተፈላጊውን ሙሌት ጨርሰን አረንጓዴ አሻራ ባህላችን አድርገን በብሔራዊ ምክክሩ አማካኝነት ልዩነቶቻችንን አጥብበን ከብሔራዊ ምክክሩ በኋላ የሀገሪቱን ህጎች ፈትሸን አሻሽለን ህብረ ብሔራዊ አንድነቷን የጠበቀች ጠንካራ ኢትዮጵያን በጋራ እስካልገነባን ድረስ መፈተናችን አይቀሬ ነው። በተለይም ከሰኔ እስከ ነሐሴ ያሉት 3 ወራት ወሳኝ ጊዜያት ናቸው። አናጺ ሚስማሩን በመዶሻ የሚመታው ከመዶሻው በላይ ሚስማሩን ጠልቶት ወይም ከሚስማሩ በላይ መዶሻውን ወድዶት አይደለም። ለእርሱ ዋናው ጉዳይ ጥቅሙ ነው። መዶሻው ከድንጋዩ የተሻለ መምቻ ሆኖ ስላገኘው ብቻ ይጠቀምበታል። የተሻለ መምቻ ከተገኘ መዶሻውን ይወረውረዋል። የተሻለ ማጣበቂያ ካገኘ ሚስማሩን ይወረውረዋል። መዶሻውም አገልግሎቱን ከጨረሰ በእሳት ቀልጦ ለሌላ ነገር እንዲውል እርሱን ለአንጥረኛ ይሰጠዋል። እርሱ መዶሻ በነበረ ጊዜ ሌላውን ሲቀጠቅጥ እንደነበር ሁሉ እርሱም በተራው በሌላ መዶሻ ይቀጠቀጣል። ጠላት አንዳችን የሌላችንን መምቻና መግደያ፣ አንዳችን የሌላችን ማጥፊያና ማስለቀሻ ሲያደርግ ከሟቹ ይልቅ መግደያውን፣ ከአልቃሹ ይልቅ ማስለቀሻውን የበለጠም ወዶትና አክብሮት አይደለም። ለጠላት የተመቸ መሳሪያ ሆኖ አግኝቶት ነው። ነገ በተራው ሌላ የተሻለ መሳሪያ ሲያገኝ እርሱንም አልቃሽና ሟች ማድረጉ አይቀሬ ነው። ለዚህ ሁነኛው መፍትሄ ሁላችንም ለሁላችንም ዘብ መቆም ነው። ጠላቶቻችን ምን ያህል ግዙፍና አስቸጋሪ ቢሆኑም የመፍትሄውን መንገድ ካወቅን ቀድመናቸው መሮጥ እንችላለን። መንገድ የምታውቅ አይጥ ከፈረስ በላይ ትሮጣለች እንደሚባለው። በሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪም። ሰላም።